ሰው ለምን ወለደች ተብሎ ከስራ ይባረራል? ይህ ህገ መንግስታዊ መብት አይደለም እንዴ?
ጸሐፊ ብሩክታዊት አለች። እነሱ የት ሄደው ነው አንቺ የምትሰሪው? ሌላው ቀርቶ ሂሳቡን ጠንቅቀሽ በሰራሽ።
በስመ አብ በወልደ መንፈስ ቅዱስ። ክቡር ዳኛ፣ ውሸት ነው። በፍጹም አልተከፈለኝም።
ጣልቃ አትግቢ ያልኩሽ እኮ።
አንድ ሂሳብ ለማወራረድ ድፍን አንድ ዓመት ፈጅባታል።
እስካሁን ድረስ መች ከመድኃኒት የተለየው? እስካሁን ድረስ እየወሰድኩ ነው። ክቡር ዳኛ፣ የኔ እኮ ስቃይ ነው።
ክቡር ፍርድ ቤት፣ ይሄ ያለ አግባብ የእርሶን አንጀት ለመብላት እየተካሄደ ያለ ነገር ነው።
ሰራተኛ ሁሉ ይመስክር።
ሰራተኛ ማን ነው ለአንቺ ይመሰክርልሽ? አንቺ እኮ የክፉ ምሳሌ ነሽ።
ስነ ስርዓት ያዙ። ያልተገባ ነገር አትነጋገሩ። ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ የሆነው የዳኛ ይታይ ፕሮግራም ነው። በዚህ ፕሮግራም ላይ የምትመለከቱት የችሎት ውሎች ናቸው። በእውነተኛ የሕግ ጉዳዮች ላይ ያተኮሩ የሕግ ክርክርና የዳኝነት ፍርድ የሚሰጥበት ፕሮግራም ነው። ይህም ፕሮግራም አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ከእኔ በስተቀር ከሳሽ፣ ተከሳሾችን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። የዛሬው የችሎት ውሏችን አንዲት ግለሰብ በአንድ ድርጅት ውስጥ ተቀጥሬ በሂሳብ ሰራተኝነት ስሰራ በወሊድ ምክንያት ባረፍኩበት ጊዜ ያልተከፈለኝ ደሞዝ ሊከፈለኝ ይገባል፣ እንዲሁም ደግሞ ከስራ ያለ አግባብ ተሰናብቻለሁ በማለት ክሳቸውን ይዘው ወደዚህ ችሎት ቀርበዋል። ክርክሩና ፍርዱ ምን ይመስላል? አብረን የምንከታተለው ነው የሚሆነው። ወደ ችሎት። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ መሰረት ሞላ።
አቤት።
ተከሳሽ አቶ ሰለሞን ደመቀ።
አቤት።
ቀርባችኋል።
አዎ።
አዎ።
ጥሩ። ከሳሽ በተከሳሽ ድርጅት ውስጥ በሂሳብ ሰራተኝነት ተቀጥሬ ላለፉት 2 ዓመት ከ4 ወር ከ10 ቀን ስራዬን በእውቀት፣ በቅንነት፣ በታማኝነትና በታታሪነት ደከመኝ ሰለቸኝ ሳልል ከሂሳብ ስራ በተጨማሪ ስሪ የምባለውን ስራ እየሰራው እንደ ቤቴ የቆየው ሲሆን በወሊድ ምክንያት እረፍት ወጥቼ ስመለስ የወሊድ ፍቃዴን ደሞዝ ሳይከፍሉኝ ወደ ስራም እንዳትመለሽ በማለት አሰናብተውኛል የሚል ክስ አቅርበዋል። እስኪ የተፈጠረውን ነገር ያስረዱኝ በዝርዝር።
አመሰግናለሁ ክቡር ዳኛ። የተከበረው ፍርድ ቤት፣ ክሴን ከላይ እንዳቀረብኩት 2 ዓመት ከ4 ወር ከ10 ቀን ገደማ በድርጅት ውስጥ በሂሳብ ሰራተኝነት፣ በጸሐፊነት፣ ጉዳይ በማስፈጸም፣ በጽዳት ሰራተኝነት ከጥበቃ ውጪ የማልሰራው ስራ አልነበረም። ለስሙ ነው እንጂ ሂሳብ ሰራተኛ ተብዬ ተቀጠርኩት።
ወይዘሮ መሰረት፣ ለስንብቱ ምክንያት የሆነው ጉዳይ ላይ እስቲ አተኩረው ያስረዱኝ። ምን ነበር የስንብቱ ምክንያት?
ይኸውልዎት የተከበረው ፍርድ ቤት፣ እውነት እግዚአብሔር ይፍረድ፣ ሰራተኛውም ይፍረድ፣ ስራዬን እንዴት በአግባቡ እንደምሰራ። አሁን ይሄ ለእኔ ይገባኛል? ያውም ከስራ ማባረር፣ ለዛውም በወሊድ በረፍት በወጣሁበት ጊዜ ካለ ደሞዝ ነው የተባረርኩት። አራስ ቤት ነኝ። ብዙ ነገር ያስፈልገኛል። ለልጄ ወተት፣ ዳይፐር፣ በዛ ላይ ደግሞ ያው የአራስ ቤትን ነገር የወለደና ያረሰ ነው የሚያውቀው። ብዙ ወጪ ያስፈልገኛል። እኔማ ፕላን አድርጌ የነበረው ደሞዜን ነበር፣ ግን አልተከፈለኝም። አሁን እሳቸውም ስልክ ስደውልላቸው አያነሱም፣ text ብጽፍላቸው አይመልሱም።
አራስ ቤትነትን ጨርሼ ወደ ስራዬ ስመለስ ከስራ ተሰናብተሻል የሚል ደብዳቤ ደረሰኝ። ምን ነው ብዬ ብጠይቅ ልጅ ታጠቢያለሽ፣ ክትባት ያለሽ፣ ሰራተኛ የለኝም ብለሽ ከስራ ትቀሪያለሽ፣ ስራሽን በአግባብ አትሰሪም የሚል ምላሽ ሰጡኝ። ክቡር ፍርድ ቤት፣ ክቡር ዳኛ፣ እስቲ አሁን በዚህ ሰዓት እንዴት ነው እኔ ስራ ፈልጌ የማገኘው? እንዴትስ ነው ስራ የማገኘው?
አይዞሽ፣ ተረጋጊና የሆነውን ነገር ለማስረዳት ሞክሪ። ረጋ በይ።
ክቡር ፍርድ ቤት፣ እንግዲህ ለእረፍት በወጣሁበት ጊዜ እስቲ ቆይ ሰው ለምን ወለደች ተብሎ ከስራ ይባረራል? ይህ ህገ መንግስታዊ መብት አይደለም እንዴ? ገና ለገና ገና ለገና እሳቸው ይከፋቸዋል ብዬ checkup እንኳን ሲሄድ በስራ ቀን አንድ ቀን እንኳን ወጥቼ አላውቅም። ይኸው ለኔ ይገባኛል።
ጥሩ የሚሆነው የሆነውን ነገር ተረጋግተሽ ማስረዳት ስትችይ ነው እና የደረሰውን ነገር ተወታ አድርገሽ የሆነውን ነገር ረጋ ብለሽ ለእኔ አስረጅኝ። አይዞሽ፣ ተረጋጊና አስረጅኝ።
ክቡር ፍርድ ቤት፣ በወሊድ እረፍት ጊዜ ያልተከፈለኝ ደሞዝ እንዲከፈለኝ፣ ካለበቂ ምክንያት ከስራ ስለተባረርኩ ወደ ስራዬ እንድመለስና የሞራል ካሳ እንዲከፈለኝ፣ ሌላው ደግሞ በክሴ ምክንያት ያወጣሁት ወጪ ከነ ኪሳራው እንዲከፈለኝ ይደረግልኝ።
ጥሩ፣ ተከሳሽ ከሳሽ የሚሉትን አዳምጠዋል። በወሊድ ረፍቴ ጊዜ ያልተከፈለኝ የ5 ወር ደሞዝ አለ፣ እንደውም ያለ በቂ ምክንያት ከስራ ተሰናብቻለሁ እና ልመለስ ይገባል እያሉ ነው። እና መልሶ ምንድን ነው? ምን ይላሉ እዚህ ላይ?
አመሰግናለሁ ክቡር ፍርድ ቤት። ከሳሼ በድርጅቴ ውስጥ እንዳለችው ሁለገብ ሰራተኛ ሳይሆን በሂሳብ ሰራተኛነት ለተጠቀሰው ዓመት ያህል ሰርታለች። ጽዳት፣ ጉዳይ አስፈጻሚነት፣ ጸሐፊነት፣ ተላላኪነት ያለችው ግን ፍጹም ሐሰት ነው። ፍጹም ሐሰት ነው። ጉዳይ አስፈጻሚ ምን የመሰለች ተርብ የመሰለች ሰራተኛ አለችኝ። ጸሐፊም ጽዳትም ተላላኪም አለኝ። ክቡር ፍርድ ቤት፣ ይሄ ያለ አግባብ የእርሶን አንጀት ለመብላት እየተካሄደ ያለ ነገር ነው።
ክቡር ፍርድ ቤት፣ ጉዳይ አስፈጻሚ ተብላ የተቀጠረችው እኔ በወሊድ እረፍቴ ላይ አሁን አሁን በወሊዴ ጊዜ የተቀጠረች ናት።
ከዛ በፊት የለችም?
አዎ የለችም።
ምን ይላሉ?
ከዛ በፊት ነበረች።
እስቲ አሁን መልሶት ላይ አተኩረው ይግለጹልኝ።
ጸሐፊ ብሩክታዊት አለች። እነሱ የት ሄደው ነው አንቺ የምትሰሪው? ሌላው ቀርቶ ሂሳቡን ጠንቅቀሽ በሰራሽ። አንድ ሂሳብ ለማወራረድ ድፍን አንድ ዓመት ፈጅባታል።
ወይዘሮ መሰረት የተቀጠረችው በምን ስራ ነው?
በእርግጥ የተቀጠረችው በሂሳብ ሰራተኛነት ነው። ግን ምንንም ስለማትሰራ ብሩክታዊት እየሰራችው ነው ያለችው።
ወይዘሮ ብሩክታዊት ጸሐፊነቱንም ሂሳብ ሰራተኝነቱንም ጨምረው ነው እየሰሩ ያሉት?
አዎ አዎ፣ ክቡር ፍርድ ቤት አዎ። እሷ በቆየችባቸው ዓመታት ምንም ጠብ የሚል ስራ የሰራችው ነገር የለም። አረገዝኩ ብላ መቼ አገለገለችን? እሱንም ተውት። ብዙ ቀን ነው የምትቀረው፣ ብዙ ቀን።
የድርጅቱ የስራ ሰዓት መግቢያና መውጫ የፊርማ መዝገብ የለም የተዘጋጀ?
አለ ክቡር ፍርድ ቤት አለ። የሰዓት መቆጣጠሪያ አለን። እንዴ ድርጅቱን መቀለጃ አደረገችው እኮ። ስንትና ስንት ለፍቼ እኮ ነው እዚህ ጋር የደረስኩት። ባለቤቴ መውለድ ፈልጋ ስራው እንዳይበደል ብላ በሁለት ልጆች ነው የቀረ ነው። መውለድ ማን ይጠላል? ክቡር ዳኛ፣ መውለድ ማን ይጠላል? በፕሮግራም በእቅድ ሲሆን ነው የሚያምረው። የተንኮሏ ተንኮል ሂሳብ መዝጊያ ጠብቃ ነው ለመውለድ ብላ የወጣችው።
የቅድመ ወሊድ እረፍት ነው የወጡት?
አይደለም። በእርግዝና ወቅት በተከሰተብኝ ከፍተኛ የሆነ የደም ግፊት በሐኪም ትዕዛዝ መሰረት ከስራዬ ቀርቼ እረፍት አድርጌ እንድከታተል ስለተደረገ ነው።
አይደለም፣ ሐሰት ነው፣ ሐሰት ነው። ሆን ብላ ነው የቀረችው ክቡር ዳኛ፣ ሐሰት ነው።
ክቡር ፍርድ ቤት።
ተከሳሽ ያው ጣልቃ አትግቢ። ያው የእሳቸው ተራ ስለሆነ ባንቺ በሚሰጥሽ እድል ላይ ያለሽን ሀሳብ ገልጸሽ ተናግረሻል። ተጨማሪ ካለ ደግሞ በኋላ ማጠቃለያ ሲሰጥሽ ግልጽ አርገሽ ታስረጃለሽ። ተከሳሽ ለምን ከስራ እንዳሰናበቷት በዛ ላይ ብቻ እስኪ ትኩረት አድርገው ያስረዱኝ።
ያው ጉዳዩ ስለሚያያዝ ነው። ለእኔ ለሰለሞን ብላ ለምን መንታ መንታውን አትወልደውም? እኔ የድርጅቴ ጉዳይ ብቻ ስራ እንዳይበደልብኝ ነው። እንኳን በስራዋ ታታሪ ብትሆን አይቆጨኝም ነበረ። ጎበዝ ብትሆን ደግሞ ሁሉም እጇን ስቦ ይቀበላት ነበር። ዋጋ የላትም።
ያው በወሊድ ፈቃዳቸው ጊዜ ያልተከፈላቸው ደሞዝ አለ የለም? እሱን ያስረዱኝ እስቲ።
ተከፍሏታል። ከፍያለሁ ክቡር ዳኛ።
በስመ አብ በወልደ መንፈስ ቅዱስ። ቢከፍሉኝ ታዲያ እኔ እዚህ ምን እሰራለሁ? አልከፈሉኝም። ክቡር ዳኛ፣ ውሸት ነው። በፍጹም አልተከፈለኝም።
ጣልቃ አትግቢ ያልኩሽ እኮ እድል ይሰጥሻል። ተሰጥቶሽ እያብራራሽ ነው አይደለ? በቀጣይ ደግሞ ያልጨረስሽው ነገር ደግሞ ካለ እድል ሲሰጥሽ በነፃነት ያለውን ነገር ታስረጃለሽ። አሁን ግን ጣልቃ እየገባሽ አታቋርጫቸው።
ክቡር ዳኛ፣ ከፍያለሁ። በስራ ትጉ ቀልጣፋ ባለመሆኗ ነው የተባረረችው።
ያው በስራቸው ባሳዩት ክፍተት እንደ ጥፋቱ የመጠን ደረጃ የቃልና የጽሁፍ ማስጠንቀቂያ ተሰጥቷቸዋል።
አዎ ተሰጥቷታል። ከሰራችበት የተመከረችበት ጊዜ ይበልጣል።
ተሰጥቷታል።
አዎ ተሰጥቷታል። ክቡር ዳኛ።
አቤት ግፍ፣ አቤት ግፍ! ሰራተኛ ሁሉ ይመስክር።
ሰራተኛ ማን ነው ለአንቺ ይመሰክርልሽ? አንቺ እኮ የክፉ ምሳሌ ነሽ።
ስነ ስርዓት ያዙ። ያልተገባ ነገር አትነጋገሩ። እርሶ አንቺን በክስሽ ላይ እርሶን ደግሞ በመልሶ ላይ ብቻ አተኩረው ነው መነጋገር ያለቦት። ያልተከፈላት ደሞዝ የለም ከፍያለሁ፣ ከስራ ደግሞ የተሰናበተችው በተሰጣት ማስጠንቀቂያ ባለመታረሟ ምክንያት ነው እያሉ ነው።
አዎ ክቡር ዳኛ፣ የሰው ሀቅ ምን ያደርግልኛል?
የሰው ሀቅ ምናምን ይላሉ እንዴ?
ጥሩ ማስጠንቀቂያ ተሰጥቷቸዋል።
አዎ ክቡር ዳኛ፣ ማስጠንቀቂያ ተሰጥቷቸዋል።
በፍጹም እኔ ምስጉን ሰራተኛ ነኝ። ቢሰጡኝ ኖሮ እዚህ ጋር እሱ ጋር አያያዙትም ነበር። ሰበብ ሲያቀርቡ ነው እንጂ።
የድርጅቱ HR ስራው እሷን መምከርና ማስጠንቀቂያ መስጠት ነው። የድርጅቱ ደብዳቤ ማጠራቀሚያ ፋይል የሞላው በእሷ ማስጠንቀቂያ ነው ክቡር ዳኛ።
ጥሩ እንግዲህ ደሞዝ ከፍያለሁ እያሉ ነው። ያልተከፈላቸው ደሞዝ እሳቸው ደግሞ ያልተከፈለኝ ደሞዝ አለ እያሉ ነው። እርስዎ ከፍያለሁ እያሉ ነው። የተከፈላቸውን ወራቶች payroll ካለ ፈርመው የወሰዱበትን አሊያም ደግሞ በባንክ የሚገባ ደግሞ ከሆነ የባንኩን slip ያስገባችሁበትን በቀጣይ ቀጠሮ ይዛችሁ ትቀርባላችሁ። እንዲሁም እንደ ጥፋቱ ደረጃ የሰጠናት የጽሁፍ ማስጠንቀቂያ አለ ብለዋል። የጽሁፉ ማስጠንቀቂያ እዚህ ጋር ስላልተያዘ የሰጣችሁት ካለ እሱንም ይዛችሁ በቀጣይ ቀጠሮ ማስረጃችሁን ይዛችሁ ትቀርባላችሁ ማለት ነው። የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ መሰረት ሞላ።
አቤት።
ተከሳሽ አቶ ሰለሞን ደመቀ።
አቤት።
ያው መዝገቡ የተቀጠረው ተከሳሽ ማስረጃ ይዘው መቅረቦትን ለመጠባበቅ ነው። ይዘው ቀርበዋል።
አዎ፣ የማስጠንቀቂያ ደብዳቤ የተዘጋጀው ጽሁፉን ይዤ ቀርቤያለሁ።
ጥሩ።
ይሄ ማስጠንቀቂያ ለከሳሽ ደርሷቸዋል?
እንዴት አድርጌ ክቡር ዳኛ፣ እንዴት አድርጌ? የማስጠንቀቂያ እንደተጻፈባት ስታውቅ አይደለም እንዴ መውለጃ ጊዜ ደርሷል ብላ ስራዋን ጥላ ሄደችው? እንዴት አድርጌ ልስጣት? ነገር ግን በቃል በተደጋጋሚ ተነግሯታል። በተደጋጋሚ።
ተከሳሽ ምን ይላሉ? ደርሶታል?
አልደረሰኝም። ከወሊድ በፊት ነው አስቀድሜ የወጣሁት። በእርግዝናዬ ወቅት በደረሰብኝ የደም ግፊት በሐኪም ትዕዛዝ መሰረት ስራ አቁሜ እረፍት አድርገሽ ተከታተይ ስለተባልኩ ነው። ክቡር ዳኛ፣ ምን ይሄ እረፍት ነው? ለእኔ ስቃይ ነው። ለዚህም አይደለም ቀኔ ሳይደርስ በሴስ እንደወልድ የተደረኩት። በዛ ላይስ እስካሁን ድረስ መች ከመድኃኒት የተለየው እስካሁን ድረስ እየወሰድኩ ነው። ክቡር ዳኛ፣ የኔ እኮ ስቃይ ነው።
አይዞሽ፣ ተረጋጊ። በሐኪም የሚታዘዙልሽን መድኃኒቶች እየወሰድሽ ነገሮችን መጠበቅ ነው ያለብሽ። አታልቅሽ።
ኧረ ተሰቃየሁኝ።
ተረጋጊ፣ አይዞሽ። ጥሩ፣ ያው ፍርድ ቤቱ ማስረጃውን አስቀርቧል። የከሳሽንም ክስ የተከሳሽንም መልስ አድምጦ የሚያስፈልገውን ማስረጃ አስቀርቧል። መዝገቡን መርምሮ ውሳኔ ይሰጣል። እስከዛው አረፍ አረፍ በሉ። ፍርድ ቤቱ መዝገቡን መርምሮ የግራ ቀኙን ክርክሮች እንዲሁም ማስረጃዎችን አግባብ ካላቸው ሕግ ጋር በማገናዘብ የሚከተለውን ጭብጥ ይዟል። ከሳሽ ከስራ የተሰናበቱበት በሕግ አግባብ ነው ወይንስ አይደለም? የጠየቁት ውዝፍ ደሞዝ ሊከፈላቸው ይገባል ወይንስ አይገባም የሚለውን ይዟል። የተሻሻለው የአሰሪና ሰራተኛ አዋጅ ቁጥር 1156 2011 በአንቀጽ 34 መሰረት ማንኛውም የሚሰጥ የስራ ማስጠንቀቂያ በጽሁፍና ለሰራተኛው በእጅ መሰጠት እንዳለበት የሚደነግግ ነው። ቢሆንም ተከሳሽ ይህንን አድርጌያለሁ ይበሉ እንጂ በማስረጃ ለማስረዳት አልቻሉም። በተጨማሪም በዚሁ አዋጅ አንቀጽ 83 ንዑስ ቁጥር 6 የሴቶችና የወጣቶች ሰራተኞች የስራ ሁኔታን በሚመለከት በግልጽ እንደሰፈረው ማንኛውም አሰሪ ሰራተኛዋ ነፍሰ ጡር በሆነችበት ጊዜያትና ከወለደችበት ቀን ጀምሮ ባለው በ4 ወራት ጊዜ ውስጥ ከስራ ሊያሰናብት እንደማይችል ያስረዳል። ሆኖም ግን ተከሳሽ ሰራተኛዋን ከስራ ያሰናበተው ከእርግዝናና ከወሊድ ጋር ባልተያያዘ ምክንያት ነው ይበሉ እንጂ ይህንን በማስረጃ አስደግፈው ለፍርድ ቤቱ ማስረዳት አልቻሉም። በመሆኑም ፍርድ ቤቱ ተከሳሽ አሰሪ በሕጉ መሰረት ለሰራተኛዋ የ30 ቀናት የቅድመ ወሊድ እንዲሁም የ90 ቀናት ተከታታይ የድህረ ወሊድ ፍቃድ መስጠት ሲገባቸው ይባስ ብለው ሰራተኛዋን ከስራ ያሰናበቱበት ሂደት ሕግ ያልተከተለ በመሆኑ ከሳሽ በጠየቁት መሰረት የ5 ወራት ደሞዝ ውዝፍ ተከፍሏቸው ወደ ስራቸው እንዲመለሱ በማለት ውሳኔ ተሰጥቷል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዚሁ ተጠናቋል።
የልጅ አምላክ ነው። እሰይ! በጣም ነው ደስ ያለኝ እውነት በጣም። እኔ ለድርጅቱ የማልሰራው ስራ አልነበረም። የራሴ ድርጅት አድርጌ ነበር የምወስደው። ግን ባልጠበኩት ለምን ወለደች ብለው እንዴት እንደዚህ አይነት ነገር እንደተከሰተብኝ ራሱ ለእኔ በጣም ነው የገረመኝ። ለምን ወለደች ተብሎ ከስራ መባረር፣ ደመወዝ መቆረጥ፣ እኔ እንደዚህ ያጋጥመኛል ብዬ አልገመትኩም ነበረ። አሁን ግን በተሰጠኝ ፍርድ በጣም ደስተኛ ሆኛለሁ። እንደው ከዚህ ብወጣ ራሱ እንዴት ነው ስራ የምፈልገው ብዬ ለራሴ በጣም ተጨንቄ ነበር። እዚህ ጋር ልጅ አለ፣ እዚህ ጋር ብዙ ነገር ወጪ አለ፣ የአራስ ቤትን ነገር ሁሉ ሰው ያውቀዋል። ስለዚህ እንደገና እንደገና ተንከራትቼ ስራ ልፈልግ ነበረ። ግን ዛሬ በተሰጠኝ ፍርድ በጣም ደስተኛ ነኝ። አመሰግናለሁ።
ብዙ ነገር እንደተማርኩበት ነው ዛሬ ያየሁት። እኔ እንደውም ሕግን አለማወቅ ከተጠያቂነት አያድንም የሚለው ዛሬ ዛሬ ነው በደንብ የተረዳሁት።
ሲጀመር በድርጅቴ ውስጥ የነበረው የአስተዳደር ሂደት ትክክል አለመሆኑን ነው የተረዳሁት። ምክንያቱም የተሰጠውን ማስጠንቀቂያ ለተከሳሽ ወይንም ለሰራተኛው በአግባቡ ማድረስ ነበረብን። አሁን ከታች ያሉ ሰራተኞች ያድርሱ አያድርሱ አላውቅም። ዛሬ በፍርድ ሂደት ውስጥ እንደዚህ አይነት ግንዛቤ ያገኘሁት እኔ የሄድኩባቸው መንገዶች ትክክል አለመሆናቸውን ነው። አንደኛ ሰራተኛን ደሞዝ መክፈል እንዳለብኝ፣ ይሄ ህግን ማወቅ ማለት ምንድነው? ከወሊድ በፊትና ከቅድመ ወሊድና ድህረ ወሊድ ያለው ክፍያ ለካስ ህጋዊ ነው ይሄ። ስለዚህ ዛሬ የተማርኩት ትምህርት ቀላል አይደለም። ማስጠንቀቂያ ዝም ብሎ በቃል ብቻ አይደለም። ሁልጊዜም official ሲሆን በጽሁፍ ለሰራተኛው መድረስ አለበት። የተረታሁት ለዚህ ነው። ስለዚህ ከስህተት ተምሬ የሚቀሩ ሰራተኞችን በአግባቡ ለማስተዳደር ተገቢውን ትምህርት አግኝቻለሁ። እግዚአብሔር ይመስገን።
ህግ ሀብታም፣ ድሃ፣ ይሄ ትንሽ ነው ትልቅ ነው የሚል አይደለም። በአግባቡና በሚገባው ነው የሚዳኘው። ስለዚህ በተሰጠኝ ፍርድ በጣም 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 ደስተኛ ነኝ። ስለዚህ በጣም ነው የማመሰግነው። እኔ ስራዬን ከዚህ በኋላ ጥንቅቅ አድርጌ ነው የምሰራው። አመሰግናለሁ በጣም።
እንግዲህ ውድ ተመልካቾቻችን የዛሬው የችሎት ውሏችን ይህንን ነው የሚመስለው። በችሎት ውሏችን እንደተማራችሁና እንደተዝናናችሁበት ተስፋ እናደርጋለን። የዛሬው ችሎታችን በዚህ ተጠናቋል። የዛሬው መልእክቴ አሰሪና ሰራተኛ የጋራ ራዕይ ኖሯቸው የስራ ግንኙነታቸው መሰረታዊ በሆኑና በሕግ የተደነገጉ መብቶችና ግዴታዎችን ከግንዛቤ በማስገባት ለኢንቨስትመንትና ሀገራዊ ለኢኮኖሚ እድገት ምቹ ሁኔታ መፍጠር መሆኑን እያስገነዘብኩኝ፣ በተለይ ሴቶች ከግማሽ በላይ የሚሆነውን የማህበረሰብ ክፍል ከመወከል ባሻገር ያለባቸውን ተፈጥሯዊና ማህበራዊ ጫና በመረዳት በሴቶች ላይ የሚደርሱ የዛሬውንና መሰል ጥቃቶችን እያየን ዝም አንበል እላለሁ። ሳምንት በሌላ ችሎት በሌላ ጉዳይ እስከምንገናኝ ድረስ መልካም ሳምንት።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው።
አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው። አንደኛ ምርጫችን ነው።
አባይ ቲቪ ሁሌም ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።